ሕፃን ዳግም ተዘራ ወይም ሄኖክ በስንቱ በሚለው ነው የምናውቀው። በበስንቱ ድራማ ላይ በጣም ድንቅ የሆነ ብቃቱን ከተለያዩ ፊልሞች፣ ማስታወቂያዎች ላይ ለማሳየት የቻለው ይህ ታዳጊ በትናንትናው ዕለት የተመረቀው የትዝታ ፊልም ላይም በጣም ድንቅ የሆነ የትወና ብቃቱን ለማሳየት ችሎ ምሽቱን ወይም ደግሞ በፊልም ምረቃ ስነስርዓቱ ላይም በጣም ደምቀው ካመሹ ተወዳጅ ሰዎች መካከል እንደነበረ ለማየት ችለናል። ምን ይመስላል የሚለውን ወደ እናንተ እናጋራችኋለን። ሰላም ጤና ይስጥልን የጎራ ስቱዲዮ ቤተሰቦቻችን እንዴት አላችሁልን? ሰሞኑን በተለያዩ ማህበራዊ ድረገጾች እጅግ መነጋገሪያ የነበረው ትዝታ ፊልም ወደ ምረቃው መጥቶ በትናንትናው ዕለት ተመርቆ አልቋል። የተለያዩ እንግዶች፣ የተለያዩ አርቲስቶች የተገኙበት በኤሊያና ሆቴል፣ ፒያሳ በሚገኘው ኤሊያና ሆቴል እጅግ በደመቀ ሁኔታ ተመርቋል። ቀደም ሲልም የተለያዩ ቪዲዮችን ወደ እናንተ ስናደርስ ቆይታ አድርገናል። ቪዲዮቻችንም እንደወደዳችሁ የተለያዩ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። ከቪዲዮቻችን በተለይ የተወዳጇ ተዋናይት የቃል ኪዳን ጥበቡ ከሀዘን በኋላ የተገኘ መፍለቅለቅና ደስታ ስለነበረ በጣም ለብዙ ሰዎች ደስታውን የተጋሩበት ደስ የሚያሰኝ ነገር እንደነበረ እንዲሁ ለመመልከት ችለን ነበር። ከዚህ ባለፈ የእንግዳ ሰው ሀብቴ ያየንበት መንገድም ጥሩ ነበር። ከዚህ አለፍ ሲል ደግሞ የተወዳጁ ተዋናይ ታሪኩ ብርሃኑ ባባ ቀደም ሲል እንግዲህ ሕይወቱ ማለፉ የሚታወስ ነው። የእሱ ወላጅ እናትም በስፍራው ተገኝተው የቃል ኪዳን ጥበቡን ስራ የሆነውን ይህንን ተውኔት ወይም ደግሞ ይህንን የሲኒማ ስራ በምረቃ ስነስርዓቱ ላይ ተገኝተው ልጃቸውን ሲያበረታቱ ተመልክተናል። በጣም በርካታ ሰዎች ደስ ብሏቸው ነበረ። በጣም ብዙ ተዋናዮችና ብዙ አርቲስቶች፣ የፊልም ባለሙያዎች፣ ታዋቂ ሰዎች፣ ቲክቶከሮች፣ ዩቲዩበሮች እንዲሁም በጣም ብዙ የሚባሉ ታዋቂ ሰዎች የተገኙበት መድረክ ነበረ። ለማንኛውም እንግዲህ ከነዚህ ውስጥ ታዲያ በጣም በብዙ ሰዎች ዓይን ውስጥ ያረፈ አንድ ታዳጊ ልጅ ተመልክተናል። በተለይ በበስንቱ ድራማ ላይ ነው የምናውቀው። እንግዲህ ይህም ህፃን ዳግም ተዘራ ነው። እንግዲህ ህፃን ዳግም በበስንቱ ድራማ ላይ ሄኖክ በስንቱ የሚባል ገጸ ባህሪ የሚጫወት ታዳጊ ልጅ ነው። በጣም ድንቅ ብቃቱን በበስንቱ ድራማ ላይ እየተመለከትነው ነው የሚገኘው። የስድስተኛ ክፍል ተማሪ የሆነው ይኸው ታዳጊም በጣም በነገራችን ላይ በበስንቱ ድራማ ላይ እንደምታዩት ገጸ ባህሪው ለትምህርቱ ቸልተኛ የሚባል አይነት ልጅ ነው። እውነተኛው ዳግም ተዘራ ግን በጣም ጎበዝ የሚባል ተማሪ እንደሆነ የተለያዩ መረጃዎችን ስናገላብጥ ለማግኘት ችለናል። ለቤተሰቦቹ ሁለተኛ ልጅ ነው። ታላቅና ታናሽ ወንድሞች እንዳሉት በኢቢኤስ ቴሌቪዥን ከዚህ በፊት ቀርቦ በነበረበት ጊዜ መናገሩ የሚታወስ ነው። እንግዲህ አሁን ባለበት ደረጃ ሶስት ነገሮችን በህይወቱ ማሳካት እንደሚፈልግ ህፃኑ ተናግሮ ነበር ከዚህ በፊት ሄኖክ በስንቱ ወይም ደግሞ ዳግም ተዘራ። እነዚህም ሶስት ነገሮች አንደኛ ተዋናይ መሆን፣ ሁለተኛም ባስኬትቦል ወይም የቅርጫት ኳስ ተጫዋች መሆንና የመጨረሻው ፓይለት ወይም አየር አብራሪ የምንለው አይነት ሙያን መያዝ እንደሚፈልግ ነው ከዚህ በፊት የተናገረው። ከዚህ መካከል ተዋናይ መሆን ችሏል፣ መንገዱን ጀምሯል። ሁለቱ ነገሮች ደግሞ ወደፊት ማሳካት እንደሚፈልግ ይናገራል። እንግዲህ ከሶስቱ አንዱን መሆን አለብህ ተብለህ ብትገደድ ወይም ደግሞ አንዱን መምረጥ አለብህ ብትባል ማንኛውን ትሆናለህ የሚል ጥያቄ ተጠይቆ ነበረ። የግድ አንዱን መምረጥ ካለብኝ ተዋናይ ወይም ደግሞ የፊልም actor ሆኜ ህይወቴን በሙሉ እዘልቃለሁ የሚል ምላሹን ሰጥቷል። ይህም እንግዲህ ለኪነ ጥበብ ዓለሙ ምን ያህል ትልቅ ፍቅር እንዳለው የሚያመላክት ነው። ለማንኛውም እንግዲህ የኢቢኤስ ቴሌቪዥን አዘጋጆችም አስተያየት ሰጥተዋል። ጎበዝ ተማሪ ስለሆንክ ሁሉንም መሆን ትችላለህ፣ ማሳካት ትችላለህ፣ የማትሆንበት ምንም አይነት ምክንያት የለም። ስለዚህ ተዋናይም፣ ባስኬትቦል ተጫዋች፣ ፓይለትም መሆን የምትችልበት ትልቅ እድል አለ፣ በርታ የሚል ሀሳብና አስተያየታቸውን መስጠታቸው እንዲሁ የምናስታውሰው ነው። እንግዲህ ይህ ታዳጊ ከበስንቱ በፊት በጣም ፍላጎቱ እንደነበረው ለመናገር ችሏል። ወደ በስንቱ ከመምጣቱ በፊት ፍላጎቱን ያሳይባቸው የነበሩ የተለያዩ አጋጣሚዎች እንደነበሩ ተናግሯል። ከዚህ ባለፈ ወደ በስንቱ የገባበት መንገድ ደግሞ እንግዲህ ተወዳድሮ እንደነበርና ሌሎች መግባት የሚፈልጉ ልጆችን በመብለጥ አንደኛ ሆኖ ለማለፍ እንደቻለ፣ ይህንን እድል ካገኘ በኋላ በጥሩ ሁኔታ እየተጠቀመበት እንደሚገኝ ለመናገር ችሏል። እንግዲህ ይህን ሁሉ ነገር የምናነሳው እንግዲህ በትናንትናው በትዝታ በተመረቀው በትዝታ ፊልም ላይ በጣም ትልቅ አሻራ ከነበራቸው ድንቅ የትወና ብቃታቸውን ካሳዩ ተዋናዮች መካከል አንዱ ሆኖ ደምቆ ያመሸው ሄኖክ ተዘራ እንደነበረ ለማየት ስለቻለን ነውና እንግዲህ በትዝታ ፊልምም ላይ የራሱን የሆነ ድንቅ ብቃት ለማሳየት ችሏል። በርታ፣ እደግ፣ ተመንደግ ለማለት እንወዳለን። እኛም በነበረው ሁኔታ ላይም ቴዲ ወይም ደግሞ እንግዳ ሰው ሀብቴም በጣም በሚገርም ሁኔታ ሲያበረታታው እንደነበረ ለመመልከት ችለናል። በጣም ደስ ያሰኛል። ስለዚህ ወደፊትም ትልቅ ከምንላቸው የሀገራችን ተዋናዮች መካከል፣ ትልልቅ ከሚባሉ አርቲስቶቻችን መካከል ልንጠራው እንደምንችል ከወዲሁ ያየንበት ነበረ። በጣም ብዙ ሰዎች በደስታ ነው በትዕይንቱ ላይ ሲቀባበሉት የነበረው። እንግዲህ በድጋሚ እደግ ተመንደግ ብለናል።